የራሱ ጉዳይ። ምን አገባሽ አንቺ? ማነሽ ነው አንቺ ስለሱ የምትከራከሪ?
እኔ የአብርሽ ፍቅረኛ
ጠበቃ። ኧረ እባክሽ ተይ እንጂ።
ከዚህም በኋላ በቃ
ይህንን ቪዲዮ እባካችሁ እንዳታሳልፉት።
እና አዲስ ህይወት በመጀመሪያም ደስ ብሎኛል። ከጽጌ ጋር አዲስ ህይወት ጀምሬያለሁ።
ዞር በይ። አንቺንም እንዳልወግሽ።
ይኸውልሽ ሩታ፣ ይኸውልሽ ካልፈለገስ ግዴታ የለበትም።
ልቀቂኝ።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። እንግዲህ መግቢያ ላይ እንዳያችሁት ዛሬ እንግዲህ በሩታና በአብርሽ ዙሪያ ላይ እንደተለመደው ዛሬም ጥላቻቸውና ድብድብ ቀጥለዋል። ያ ነገር መጨረሻው ምንድን ነው የምለውን አብረን የምናይ ይሆናል። መፈታተኑ ካሁኑ ጀምረዋል። እንግዲህ ለትዳር ዓለም ወደ ትዳር ዓለም ለመግባት 3 ወራቶች ብቻ ናቸው የቀሩት። እነዛን ለማስተካከል ግን ከዛሬው ድብድብ አስፈላጊ ናቸው ብዬ አላስብም። ያሉ ነገሮችን ደግሞ አብረን የምናይ ይሆናል። እንግዲህ ተከታተሉኝ።
የራሱ ጉዳይ። ምን አገባሽ አንቺ? ማነሽ ነው አንቺ ስለሱ የምትከራከሪ?
እኔ የአብርሽ ፍቅረኛ
ጠበቃ። ኧረ እባክሽ።
ኧረ እባክሽ አለች። እንግዲህ በዚህ ላይ እንደ ትላንትና ጥፊ ጭው ያላደረገችው የምር ጎበዝ ናትና እስኪ ምንድን ነው የሚሆነው? መጨረሻቸው ምንድን ነው? አብረን እናያለን። ለማንኛውም ለፍርድ አትቸኩሉ። ምንጊዜም ቪዲዮ እስከ መጨረሻ ሳታዳምጡ ማንም ላይ አትፍረዱ። እውነቴን ነው የምላችሁ። እንቀጥል።
ከዚህም በኋላ በቃ እመኝ።
የምትይው የለሽም።
ከዚህም በኋላ እሱ ከኔ ጋር ነው የሚሆነው። አንቺ ለምን መቷትሽም ሰው መቷትሽም።
ግን እውነት ለመናገር ምን ያክል ትጥራለች ለማናደድ፣ እሷን ለማናደድ ማለት ነው። ግን ትዕግስቷ ትዕግስት አይደለም። እውነቴን ነው የምላችሁ። ቀጥል ውስጥ።
ምነው ችግርሽ? ቆይ እኔን አዋሪኝ። ለምን አታወሪኝ?
ማነሽ?
ቆይ ምን ብላ ታውራሽ? እስኪ ንግግሮቿን ሁሉ አሰርቀሻል እኮ፣ እንዴት አድርጋ ታውራሽ? ለማንኛውም እስኪ ቀጥሉ ቀጥሉ።
ማነሽ? ምንድን ነሽ ብዬ ነው ማውራሽ ደግሞ አንቺ?
ይኸውልሽ
ማነሽ እና ብዬ ነው ማውራሽ ደግሞ አንቺ?
ቆይ ምንድን ነው ያደረግንሽ?
እንዴት ነው የምታስቢው?
ቆይ ምን አደረግንሽ?
ከዚህ በላይ ምን ልታረጊያት ነው የምትፈልጊው? እንዲህ ቆዳዋን ግፍፍ አድርገሽ ብርድ ልብስ አድርገሽ የማልበስ ነው ያማረሽ እንዴ? ከዚህ በላይ ምን ታደርጊያለሽ? ለማንኛውም ቀጥሉ። እንግዲህ ይሄ ነገር I'm so sorry.
I am sorry.
Yeah፣ ለማንኛውም እስኪ አሁንም ይቀጥላል፣ እንቀጥል።
ዞር በይ።
አንቺንም እንዳልወግሽ።
ይኸውልሽ ሩታ፣ ይኸውልሽ ካልፈለገ
ግን በነገራችን ላይ ድፍረት ማለት ይሄ ነው። በቃ በጣም ልባም ናት ሩታ፣ እንዳዩት ልባም ሴት ናት፣ ደፋር ናት እና ለምንም ለማንም የማትንበረከክ ጀግና ሴት ናት። ብቻ እንደምታየኝ ማለት ነው። ለማንኛውም ቀጥሉ። ግን ጥፊዋ ነገር እኔ እያሳሰበኝ ነው። አሁንም ዛሬ ይደገማል ይሆን?
ግዴታ የለበትም።
ልቀቂኝ! አንቺንም እንዳልደግምሽ።
ዞር በይ ዞር በይ። ስሚ
እኮ እኔም አልኩኝ እኮ እንዳትደግሚ ብያት ነበር። እቺ ልጅ ግን ዛሬ መደገም አምሯታል መሰለኝ። እስኪ ቀጥሉ።
ስሚኝ ሩታ፣ ይኸውልሽ ስሚኝ ስሚኝ፣ እንዴት ትመቸዋለሽ? ምንም ቢሆን እኮ አብራችሁ ጋር አሪፍ ጊዜ ያሳልፋችሁ ነበር አይደለ? በሰላም እንፋታ እኮ ነው።
እሰይ ጠበቃ ሆነሽ መጣሽ። እንዴት ትመቸዋለሽ? አረ ተረጋጊው እናቲ። ኳስ በመሬት በአብርሽ እና በሩታ መካከል ፊጥ ፊጥ ማለቱ እንደው አረጋጊው። ለማንኛውም ቀጥሉ።
ያልሽ ያምሻል እንዴ? ማውራት ፈልግ
እሷ አያማትም። አንቺ ግን የተዘጋጀሽው አፋትተሽ ምን ልታደርጊ ነው አብርሽን? አ ንገርኛ። ምን አይነት እንደው ጥጋበኛ እንደው ልቁጥ አድርጎ እንደዚህ ልቁጥ አድርጎ ወደዚህ ላክብኝ። ለማንኛውም ቀጥይ እስኪ አረጋግተሽ።
ነው ማለታችን።
ስነ ስርዓትሽ ነው ያዥ።
ስነ ስርዓቴን ይዤ ነው እያወራሁሽ ያለሁት።
ስነ ስርዓትሽን ያዥ።
እንዳንቺም respect ያደረኩት ሰው የለም።
አረ በደንብ respect አድርጋሻለች እሷ በእውነት። እንደ አንዳንድ እኮ ትዕግስት ባይኖራት እንደ ትላንትና አብርሽ ጭው እንዳደረገችው አንቺንም ጭው አድርጋ ታባርርሽ ነበረ። ያው ለማንኛውም እንግዲህ ጥሩ ነው ጥሩ ነው፣ ትዕግስት አስፈላጊ ነው። ለማንኛውም እኔ stop ብያለሁ።
Stop vaping.
Yeah, stop። እንደዚህ አይነት prank አይነፋም። እውነቴን ነው የምላችሁ፣ ከበድ ይላል እንዴ፣ ብዙ ሰዎች ልባቸው ይሰበራል። ለእኛም እያሰባችሁ። ለማንኛውም እስኪ አብርሽ ጋር ስንደርስ ምንድን ነው የሆነው? አዎ የሩታ ጉዳይ ያስለቅሳል። አብርሽን እያስለቀሰው ነው ያለው። እንግዲህ prank ኡ ጥፊዋ ሞት እንዳይመስላችሁ ያው ምርመራ ላይ ስለሆነ ለማጣራት ነውና፣ ለማንኛውም እስኪ ቀጥሉ።
በእግዚአብሔር በጣም ደብሮኛል።
ነገርሻት ግን ነገርሻት prank እንደሆነ?
ልነግራት ይኸውልህ፣ እኔና እሱ ተነጋግረን ያደረግነው ምናምን ነገር
አይ እናንተ ተነጋግራችሁ እሷ ግን ስላልሰማች ይኸውላችሁ ደምግፊቷ ሊነሳ በቃ ትንሽ ነው የቀራት። ስኳሯን እኮ ነው ያነሳችሁባት። እንዲህ በቀላሉ ይነገራል እንዴ? አብረሽ እየተረጋጋ እንጂ አንተ።
ለማንኛውም ምንድን ነው ያደረግሽው አንቺስ?
አልነገርሻትም?
ይኸውልህ ልነግራት ስል ሄደች አመንጫጭቃኝ። እንግዲህ ምን ላድርግ?
የምርሽ ነው?
እግዚአብሔር።
አይ እንዲህ በቀላሉ ተናግረው መቀበል ይከብዳል። እውነት ለመናገር እንዴ ከባድ ነው እኮ የሰራችሁት prank ከባድ ነው። ለማንኛውም እስኪ ቀጥሉ።
እኔ ራሱ ደብሮኛል። ስማኝ ቆይ አብስ እኔ
አይዞሽ በቃ አይዞሽ አይዞሽ ገለቴ አይዞሽ። እውነት የሰራችው ስራ በጣም ደባሪ ስራ ነበረ። ያው እንግዲህ ከበድ ይላል። ለማንኛውም ጥንካሬያችሁን እያደነቀንም ቢሆን ግን ሩታን አስከፍታችሁ ትንሽም ብትሆን በጣም አሳዘናችኋት። ለማንኛውም እንዲህ ሀሳባችሁ ምንድን ነው? እስቲ ጋር
አንዳንድ ጊዜ ምን አለ መሰለሽ፣ የሆነ ነገር ሆኖ ካላየሽ ወይንም ደርሶብሽ ካልተረዳሽ በስተቀር
ቆይ ቆይ ቆይ፣ እዚህ ጋር አልገባኝም አብርሽ። ምንድን ነው ሆኖ ማየት የምትፈልገው ነገር? ደርሶብህ እንድታይ የምትፈልገው ነገር ምንድን ነው? እዚህ ጋር ግልጽ አድርግልኝ አባቴ። ለማንኛውም ቀጥሉ እስኪ።
ያንን ነገር ልታቆሚው አትችይም። ገብቶሻል? አንዳንዴ እልህ የሚባል ነገር አለ። በእንደዛ በእንደዛ ተነሳስተን የምናደርጋቸው ነገሮች ነገ ህይወታችንንም ትዳራችንንም ሊበጠብጥ ይችላል።
እውነት ነው እሱ፣ ልክ ነህ ልክ ነህ። ግን እንዳይበጠብጡ ለማስተካከል ከዛሬውኑ ማስተካከል ያለባቸው ነገሮች አሉ ብለህ ታስባለህ? እንደዛ ከሆነ ምን ምንድን ናቸው?
እኔና እሷ ደግሞ አሁን ላይ ወደ ትዳር መንገድ እየሄድን ያለን ሰዎች ነን። እግዚአብሔር ካለ አንድ 3 ወር ምናምን ይቀር።
ያ ሰላም፣ እኔም ግቢ እንዲህ አፌ ለምንድን ነው የሚያያዘው? እኔም ብያለሁ መግቢያ አካባቢ ያው 3 ወር እንደቀራችሁ። እኔ በነገራችን ላይ እየቆጠርኩ ነው ያለሁት እና ተመልካች አድማጭ ተመልካቹ ያው እንግዲህ እያሰበ ነው፣ ወራቶቹ እየቀነሱ እንደሆነ ያው ያውቃል ሁሉም ማለት ነው። ለማንኛውም እሺ መጨረሻ መልስህ ምንድን ነው? መልእክቶችህ ምንድን ናቸው? ቀጥል እስከ ወንድሜ።
ማለት ነው እንድንጋባና እነዚህ ነገሮች ከትዳር በፊት ቀርፈናቸው ካልሄድን ወደ ትዳር ከገባን በኋላ ይዘናቸው መሄድ የለብንም። ለምን?
ትክክል ነህ። ግን የምትቀርፏቸው ነገሮች ምንድን ናቸው? አሁን already በፍቅር እየሄዳችሁ ነው። Prank ትሰራላችሁ። ደስ ደስ የሚሉ ነገሮች ናቸው። ከምትቀርፏቸው ነገሮች የተወሰነ እስኪ አብራራልን።
ነገ በጣም የሚያስጠሉ የሚያስጠሉ ነገሮችን ሊፈጠር
ይሰውረን ይሰውረን፣ ከሚያስጠሉ ከሚያስጠሉ ከሚፈጠሩ ነገሮች ይሰውረን። ምንም ነገር ይፈጠራል ብዬ ግን እኔ አላስብም። ለማንኛውም ሀሳብን ግልጽ አድርግልን። እስካሁን ያው አጥጋቢ አይደለም እያሉ ነው commentator ኦችም እንደዛ ነው። ሀሳብን ግልጽ አድርግልን።
መቅረት ያለባቸውን ነገሮች የሆነ እንጨት ወደምንፈልገው ነገር የምናመጣው ጠርበን አስተካክለን ነው አይደለ? እና
Okay፣ ሾኩን ጠራርቤ ምናምን ነገር እንጨቱን አሰማምረ ምናምን ነገር። አዎ እውነት ነው እውነት ነው። ቤትን ገብቶ እንዳይዋጋ መንገድ ላይም እንዳይዋጋ ሾኩ ተጠርቦ ምናምን እንጨቱ ያው ጽድት እንድል ማለት ነው። እና ዛሬ መንገድ ላይ እየተጠራረባችሁ ነው ማለት ነው። በእውነት ታሳዝናላችሁ። ለማንኛውም ቀጥል እንግዲህ ቀድሞ ቀደም ቀደም ብሎ ያው እንግዲህ አስተካክሎ ማግባቱ ጥሩ ነው። እውነትህን ነው የምልህ። ይሄ ጥሩ ሀሳብ ነው። ቀጥል።
የኛም ህይወት ወደ ትዳር ከመግባታችን በፊት መቅረት ያለባቸው ነገሮች በደንብ አድርገን አጽድተን ነው መግባት ያለብንና አሁን የፈለገ
ይሄ እንኳን የምታጠሉት ምንም አይነት ቆሻሻ የለባቸውም። ንጹህ ነው። ሩታ ከሆነች ያው እንግዲህ እንደምታውቀው ፍቅር ናት፣ ጽድት ያለች ንጹህ ልጅ ናት። አንተም ብትሆን እንደዛው ነክና እዚህ ጋር በዚህ መልኩ ርቀት ሄዳችሁ ምናምን ነገር ያው ብዙ ወዳጆች ይደነግጣሉና እዚህ ቦታ ላይ ቢታስተካክሉ ጥሩ ነው ባይ ነኝ። ለማንኛውም ይቀጥሉ።
ሩታ prank የሚባል ነገር አይመጣላት ከዚህ በኋላ ማለት ነው። እና
የኔ እናት እንዴት ይመጣላታል? ፍቅሯ እኮ በቃ ተወጋጋ እኮ፣ በፍቅር ተጣመደች እኮ አባቴ። ልክ በማስተሽ ጫማ ጭብቅ አድርጎ እንደ አጣብቆ ተጣብቃለች ልጅቷ። በቃ በፍቅር ወድቃለች፣ ትወድሃለች። በቃ በሷ አትቀልድ። እውነቴን ነው የምልህ፣ ተንከባከባት። በቃ ፍቅር ብቻ ነው ለሷ የሚገባት አይደል? እንደ ተመልካቾቼ እኮ እንደዛ ነው። ለማንኛውም ቀጥሉ።
ለዛ በማሰብ ነው ይሄንን ያደረኩት። ምናልባት family ዎችንም አስቀይሜያችሁ ከሆነ በጣም sorry።
ኧረ ሳትጨርሰው እኔ በጣም አስቀይሜህናል፣ ግን ለእኛ ደግሞ የይቅርታ ልብ ስላለን ችግር የለብንም። ይቅርታ ጠይቀን።
ያው አንዳንድ ጊዜ ነገሮችን ለማስተካከል የምናደርጋቸው ነገሮች ናቸው እነዚህ ማለት ነውና በዚሁ
ችግር የለውም። እኛ የይቅርታ ልብ አለን አላልከው? እኛ ይቅርታ አድርገንላችኋል። ስለዚህ ያጋጥማል። ጥሩ ነው። ግን በደንብ ይቅርታ መጠየቅ ያለብን እኛን ሳይሆን ሩታን ነው። ሩታን በደንብ ይቅርታ ጠይቃት። እውነቴን ነው የምልህ። እንዴ በጣም ግራ ጋባችኋት እኮ እንዴ! በጣም እንትን ብላለች። እስከ ለማንኛውም ቀጥሉ።
ትዳር መካከል የሚገባው ሴጣን ነው የምንለው።
ብቻ አይደለም፣ ሰው ነው።
አዎ፣ ትዳርና ትዳር መካከል የሚገባው ሰይጣን ብቻ ሳይሆን ሰው ነው። ሰይጣን መስሎ እኮ ሰውም አለ። ሰይጣን መሳይ ሰዎች አሉ ለመለያየት የሚሞክሩ። ለማንኛውም በዚህ prank መካከል ውስጥ ምን ገጠመክ? እንግዲህ ሰይጣን ብቻ ሳይሆን ሰው ነው ብለሃልና መካከላችሁ በዚህ 3 ቀን ውስጥ ምን ተገኘ?
በመሀል የሚገባው ማለት ነውና ከሩታ ጋር ያንን prank ከሰራን በኋላ እኔ አንድ 2 ቀን 3 ቀን አልነበርኩኝም ቤት ማለት ነውና እንደነገር
አዎ እንግዲህ እውነት ነው፣ እውነት ነው። ጠፋ ጠፋ ብለህ ነበር። ለማንኛውም ምንድን ነው የተፈጠረው?
እና እንደነገርኩሽ ሌላ ቦታ ነበርኩኝ እና በኢየሱስ ማይላክ text የለም።
ቆይ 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 ቆይ፣ የሚላከው text ታረቁ የሚል ነው ወይስ ምን የሚል text ነው እየተላከባቸው የነበረው? ይሄንን ግልጽ አድርግልኝ። እኔ እኮ አንዳንድ ሰዎች እኮ ምች ናቸው። እውነቴን ነው የምልህ። ለማንኛውም ቀጥል እስኪ።
ዋትስአፕ ያለሽ በቴሌግራም ማያወራኝ ሰው የለም። በቃ ስለ እሷ መጥፎ
ጭራሽ ስለ ሩታ መጥፎነት ነው የሚያወሩክ። እውነት እነሱ ምች ናቸው። ሰይጣን ሰይጣን ብቻ ሳይሆኑ፣ የሰው ሰይጣንን ብቻ ሳይሆኑ ከሰይጣንም የሰይጣን ሰይጣን ናቸው። አይደለም እንዴ? እንዴ ይመስለኛል። እኔ ምን አውቃለሁ? ሊሆኑ ይችላሉ፣ ላይሆኑም ይችላሉ። ለማንኛውም ቀጥል።
ምናምን ምናምን በቃ እንድንለያይ ክፍተት ለመፍጠር ማለት ነው።
አይ አይ፣ በጭራሽ ወደ አንዳንድ ሰዎች ጋር ከመሄድ በፊት አንድ ነገር ልንገር። አንተና ሩታ በጭራሽ ለሰዎች ብላችሁ ልትለያዩ አይገባም። እሷ ትወድሃለች፣ ትወድሃለች። እናም አንተም ትወዳታለህ አይደለ? ስለ ሰዎች ስለ ሰው ቀድጄ ልልበሰው አላለችም? እንዴ አስተራወቀ ታው እንጂ አብረሽ አረጋጋ ወንድሜ። አዎ ለማንኛውም ሀሳብን ቀጥል። አንዳንድ ጊዜ እኮ ስለሷ የሆነ እንደዚህ በቃ ሊያጣሉ የሚፈልጉ ሰዎች መሀላችሁ ሲገቡ ደስ ስለማይለኝ ነው ቅምጥ ቅምጥ የማደርግ ነገሮችን። ለማንኛውም ቀጥል።
አንዳንድ ሰዎች ብዙ አትደሳሰቱ። እኔና ሩታ አንለያይም። ያው ነገሩን አስተካክለዋለሁ።
አሬ ጊዜ ይኸውልህ፣ ጊዜ፣ ሰዓት፣ ደቂቃ እንዳትሰጥ፣ ሰከንድ ማለት ነው። ሳትሰጥ ቶሎ ብለህ ማስተካከል አለብህ። እኛ እናንተ አብራችሁ ስትኖሩ እንጂ የሚያስደስተን በመለያየታችሁ የሚያስደስተን ነገር የለም። ስለዚህ ፈጠን ፈጠን ብለህ ነገሮችን ለማስተካከል ሞክር። ደግሞ 3 ወር ቀራን ብለሃል አይደለ? ሀሳብን ቀጥል።
አሁንም ቢሆን ስትመጣ ያሉትን ነገሮች አስረዳትና ድጋሚ እንዳይፈጠሩ እነዚህ ነገሮች እናደርጋለን።
ኧረ በእናትህ በፍጥነት አድርግና አሳየን። ይሄንን አድርግና አሳየን። በቃ በተግባር ማየት ነው የምንፈልገው። ስለዚህ ሀሳብን ቀጥል። እንግዲህ መቼም ታደርጋለህ ብለንም እናስባለን፣ አንጠራጠርም። ሀሳብን ቀጥል።
ማለት ነውና ሰይጣን ብቻ ሳይሆን ሰው ራሱ የሆነ አንድ ስትሆኝ ስትስማሚ የሆነ ፍቅርሽን ሲያይ መለያየትን ይፈልጋል።
የቅናት መንፈሱን ወጋሁት። መለያየት የሚፈልገው የቅናት መንፈሱን አንተ ሙጋው እኔም ወግቼዋለሁ። በቃ እውነቴን ነው የምልህ። ለማንም እንትን አትበል። በቃ አንተ ሩታን ጠበቅ አድርገህ ያዛት። ታሻግርሃለች፣ ትሆናለች፣ በቃ ትመጥናለች። እውነቴን ነው የምልህ። ለማንኛውም ሀሳብህን ቀጥል።
ንጹህ sister ኤ ነች ጽጌ ማለት ለኔ ማለት ነው።
አህ ጽጌ ንጹህ sister ኤ ነች እኮ። ትላንትና ምን ያክል እንዳናደደችኝ እውነቴን ነው የምልህ አብርሽ። እንዴ በአንተና በሩታ መካከል ገብታ እኮ ፈተፈተችብን እኮ። ንጹህ sister እንደ ሀይሚ የሚታይ sister ናት። እንደ ሀይሚ ነው የምታያት። ለማንኛውም ይኸውልህ እኔ በሩታ ጉዳይ ሲመጣ አማርኛ ራሱ ይጠፋብኛል። አፌ ራሱ ይኮላተፋል፣ ይወላከፋለሁ። ለምን እንደሆነ አላውቅም። ለማንኛውም በደንብ አብራራለኝ። እዚህ ጋር sister ነች።
ልክ እንደ ሀይሚ ማለት ነው። እና ከዚህም በኋላ
Okay፣ እንደዛ ከሆነ አሁን በስነ ስርዓቱ ማውራት ችያለሁ። ልክ እንደ ሀይሚ የምታያት sister ከሆነች ጥሩ ነው። ሀሳብን ግለጽ እንግዲህ ጥሩ ነው። ጥሩ እየሄድን ነው አሁን። አዎ።
በኋላ brotherly sisterly ረጅም ልንጓዝ እንችላለን እና
አዎ brotherly እና sisterly ተጓዙ። Brotherly ምን ነበር ያልከው? አዎ brotherly sisterly ሄዱ እንጂ ሩታ ላይ ግን ሌላ ነገር እንዳትፈጥሩ እሺ፣ አደራ። እሺ ቀጥል።
በሌላ ነገር የማትወሰዱት ነገሩን ያ ሁሉ ያወራሁትም የተናገርኩትም የ prank ጥግም እንደዚህም ድረስ ይደርሳል። አንዳንድ ጊዜ በልህና በቅናት ተነሳስተን የምናደርጋቸው ነገሮች
ኦ እነዚህ ይኸውልህ በጣም ብዙ ንፋሶችን መካከል ያስገባሉና ከዚህ አለፍ ቢሄደው ሲሄዱ ምናልባት ንፋሱ ይዞ ይሄድና ከኢትዮጵያ እስከ አሜሪካ ካሊፎርኒያ ወስዶ ብቅ ያደርጋልና፣ አዎ ካሊፎርኒያ ከደረሱ በኋላ ደግሞ መመለሱ ቀላል አይደለም፣ process አለው። ስለዚህ እዛ ነገር ላይ ያው በልኩ አድርጎት፣ እውነቴን ነው የምልህ፣ በልኩ አድርጎት። ቀጥል እስኪ።
ከዚህም ሊያልፉ ይችላሉ። Prank ከዚህም ሊያልፍ ይችላል እና እንደዚህም አለ ብዬ ላስረዳ።
እናመሰግናለን ስላስረዳህን በጣም እናመሰግናለን። እንግዲህ ትላንትና በጣም ተናደን ነበረ። እንግዲህ ዛሬ ሀሳቦችን ስናዳምጥ በደንብ ተረድተናል። ጥሩ ነው። ቀጥል ለማንኛውም።
ስለምፈልግ ነው። ለእናንተ ለ audience ኦች prank እስከዚህም ድረስ ይደረሳል ልላችሁ ስለፈለግኩ ነው። ዛሬ ምንም መግቢያ ላይ ምንም አይነት prank እንደሆነ ሳልነግራችሁ
አዎ፣ እውነት ነው፣ እውነት ነው። አልነገርከንም። ብትነግረንም ደግሞ ይሄን ያክል አይከፋንም ነበር። ያው እንግዲህ already ቪዲዮን ጨርሰን ሰምተናል። ብቻ ያየነው ነገር እንግዲህ ሁኔታው አላማረንም። ለዛ ነው ትንሽ የተሰማን። ሀሳብ እንቀጥል።
ቪዲዮን የጀመርኩት ማለት ነው። እና ለኛ ህይወት አያስፈልግም፣ እንደዚህ የሚያስጠላ prank አያስፈልግም። እና ለዛ ነው ይህንን ነገር
Thank you, thank you። እኛም ሀሳብ ይሄ ነው። የኛም ሀሳብ ይሄ ነው። እንግዲህ ይሄንን ከቻልክ ማቆም አለብክ። ሌላኛው ምንድን ነው እንግዲህ ሩታና አብርሽ ደግሞ ሲገናኙ የሆነውን ነገር ብንሰማ ትላላችሁ አይደለ? እስኪ እንስማቸው። ትቀበላለች አትቀበልም? የተፈጠረው ነገር prank ነው ብሎ ስነግራት ምንድን ነው መልሷ? ላሰማችሁ ወይስ ይቀር? በጥፊው ይለቅ። ለማንኛውም እንግዲህ ወደ እናንተ ሲመለስ አሁን ስለ እንግዲህ ፈታ እንዳላችሁ አልጠራጠርም። ፍትህ ደግሞ ለእህታችን እንግዲህ አንዳንድ ሰዎች በዚሁ መካከል የሚቀልዱ ሰዎች አሉና እስኪ ስለ እህታችን ፍትህ እንየው፣ ስለ ህፃኗ ልጅ።
ይህንን ቪዲዮ እባካችሁ እንዳታሳልፉት። የሄቨን ጉዳይ የኔም የእናንተም ጉዳይ ነው። እባካችሁ እቺን ሀገር ነገ ማንም ይረከባል? የህፃናት ጥቃት የሀገር ጥቃት ነው። የኔም የእናንተም ጥቃት ነው። ነገ እቺን ሀገር ማን ነው የሚረከባት? ማን ነው ነገ እቺን ሀገር ለቀጣይ ትውልድ የሚያስተላልፈው? ዛሬ ህፃናት ላይ ካልሰራን፣ ዛሬ ህፃናትን ካልጠበቅን ማን ነው ነገ ሀገራችንን የሚረከብልን? እረ ጉድ ነው ወገን፣ ጉድ ነው። የሴቶችና የህፃናትን ጥቃት አጥብቄ እቃወማለሁ። የህፃናት ጥቃት ይቁም! የህፃናት ጥቃት ይቁም! እንዴ ከእግዚአብሔር ቀጥሎ አለው ሊለን የሚጠብቀን አካል እንፈልጋለን፣ መልስ እንፈልጋለን። የሄቨን ነገር የኛም ቁስል ነው። እውነት ተሰምቶናል።
ዛሬ ልሰራላችሁ የፈለኩት ቪዲዮ ስለ ሄቨን ነው። ግን ከዛ በፊት አንድ ነገር ላሳያችሁ። ይህን comment አንብቡት። ሙሴ ሰለሞን ስለ ሄቨን የሰራው የመጀመሪያ ቪዲዮ ላይ የተሰጠ comment ነው። ባህር ዳር ነው የተከሰተው፣ ቆይቷል፣ ምን ታካብዳላችሁ ነው የሚለው። የ comment ኡ ብቻ አይደለም፣ 17 ሰው ይህንን comment like አድርጎታል። እንግዲህ በደንብ አስተውሉ። እነዚህ 17 ሰዎች ከ comment ሰጪው ጋር 18 ሰዎች፣ እነዚህ ሰዎች ምን አይነት አስተሳሰብ እንዳላቸውና የሴቶች ጥቃት ለነሱ ወይም ደግሞ የህፃናት ጥቃት ለነሱ ምን ያህል ቀላል እንደሆነ እንግዲህ ያሳያል። ይህንን comment ተመልከቱ። ሌላ ደግሞ እንድታስቡት የምፈልገው ነገር አንድ ነገር ነው። ቢላ ሊቆርጠን ይችላል፣ ምላጭ ሊቆርጠን ይችላል። Even ወረቀት እንኳን ሲቆርጠን ህመሙ ምን ያህል እንደሆነ አስቡት። እቺ ትንሽ ልጅ ግን የደረሰባትን ስቃይ፣ ያ ሁላ ስቃይ ህብረ ሰረሰሯ እስኪታይ ድረስ፣ ህብረ ሰረሰሯ spinal cord ዷ እስኪታይ ድረስ ተደፈረችው። ለዚህ ያንን ህመምና ስቃይ just imagine፣ አስቡት ምን ያህል እንደሆነ ማለት ነው። ከዛ
እንግዲህ እንደሰማችሁት ነው፣ ዶክተር ነው ይሄ። ግን አንዳንድ ጊዜ ብዙ negative የሆነ አመለካከት ያላቸው ሰዎች ስለሚኖሩ እነዛ ሰዎችን ሀሳብ አይተን እንዳላየን ማለፍ እንጂ ለነሱ መልስ መስጠት አስፈላጊ ነው ብዬ አላስብም። ለዚች ህፃን ልጅ የማያስብላት ያልደነግጥላት ሰው ቢኖር ድንጋይ፣ ጥቁር ድንጋይ ቢሆን ብቻ ነው። ሰው ሆኖ የማይደነግጥላት ሰው አለ ብዬ አላስብም። እስኪ ለማንኛውም እህታችንስ ምን ትላለች?
አዘጋጅቶ ጠብቋል። አሸዋ አፏን ሞልቷታል፣ ደፍሯታል። ሲደፍራት በፊንጢጧ በማህፀኗም ነው የደፈራት እና እንዲያው ባሳያችሁ ካልፈራችሁ አለ እንትኑ።
መንግስት ኢትዮጵያ ውስጥ ፍትህ ያነግሳል ብሎ ከዚህ በኋላ መጠበቅ ሞኝነት መስሎ ነው የሚታየኝ። በስልጣኑ ብቻ ከመጣችሁበት ነው እንጂ ሌላ ነገር መስሚያው ጥጥ ነው at this point። ስለዚህ አንዳንድ ነገሮችን we need to take into our hands። እንደዛ ነው መስሎ እየተሰማኝ ያለው። የ7 ዓመት ልጄን ገሎ ደፍሮ እስር ቤት የገባ ሰው መብቱን ለማክበር ይግባኝ ሲጠይቅ ሽር ጉድ የሚል መንግስት ያለበት ሀገር ላይ ለመኖር አይደለም ለመስማትም ያሳፍራል። Shame ነው። That has been said። ያለበት እስር ቤት ያሉ ሰዎች ግን I think እንደኛ ሰዎች ስለሆኑ they can do something about it። ገብቷቸዋል። በቃ ይህንን awareness መፍጠር ብቻ ነው፣ ሌላ ነገር የሚፈልግ አይመስለኝም እንጂ ማንም ሰው እንደዚህ አይነት ጭካኔ ካለበት ሰው ጋር አብሮ መታሰር የሚፈልግ አይመስለኝም። እራሳቸው እዛው እስር ቤት ያሉ ሰዎች ይሸኙታል። Trust me እንጂ
አዎ፣ ፍትህ ለኤቨን፣ ፍትህ ያስፈልጋታል። ፍትህ እንግዲህ ያው 25 ዓመት ፍርድ እንደ ይሄ ለእሷ በቂ አይደለም እና ብቻ ከባድ ነው።
እንግዲህ ውድና የተከበራችሁ የተወደዳችሁ ቤተሰቦቼ፣ ወዳችሁና ፈቅዳችሁ እስካሁን አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ከዚህ በላይ አላዳርቃችሁም። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ከስር አስቀምጡልኝ። በ YouTube ዙሪያም ደግሞ አንዳንድ ጥያቄዎች ካላችሁ about ኤ ላይ ቴሌግራም አለላችሁ። ሁለት አይነት ቴሌግራሞች አሉ። አንዱ ቻናል ነው። አንዱ ቀጥታ text መጻፍ ትችላላችሁ። Join ብላችሁ ግቡና ጥያቄ ካላችሁ መጠየቅ ትችላላችሁ። እንግዲህ የዛሬ የነበረን ቆይታ ይሄንን ይመስላል። ባላችሁበት ሁሉ አላህ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። የተበዳዮች ፍትህ አላህ ሱብሓነሁ ወተዓላ ከሱ ዘንዳ እንዲመጣ ያደርግልን። ፍትህ ያስፈልጋል። ሁል ጊዜም ፍትህ እንላለን። ፍትህ ሳያገኙ ታሰረ ተፈታ የምለውን ነው የምንሰማውና የሚያጠፉ ሰዎች፣ እንደዚህ አይነት አሰቃቂ በደሎችን የሚፈጽሙ ሰዎች በቂ ፍርድ ቢሰጣቸው ሰው ከነሱ ይማራል፣ ለህይወቱም ይፈራል፣ አያጠፋም፣ ይስተካከል ነበር። ግን በቂ ፍርድ እያገኘ አይደለም። ብቻ ቅርብ ያደርግልን። እንግዲህ ፍትሁ ከሱ ነው የምንፈልገው እና አሁን ለዚች የህፃን ልጅ ፍትህ ይገባታል፣ ፍትህ ይገባታል። እንደዚህ አይነት አሰቃቂ ድርጊት ያደረገባት ሰው በቅርቡ ፍትህ ማግኘት አለበት፣ ፍርድ ማግኘት አለበት። ፍትህ ያልኩት ለሱማ ምን ፍትህ ያስፈልገዋል? ፍርድ ማግኘት አለበት።
Subscribe to my channel.